ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ በመጪው ሰኔ በሚካሄደው ስድስተኛው ዙር ሀገራዊ ቀሪና ድጋሚ ምርጫ ከ1 ሚሊዮን በላይ መራጮች እንደሚሳተፉና 380 እጩዎች እንደሚወዳደሩ ገለጸ። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ዛሬ የስድስተኛውን የድጋሚና ቀሪ ምርጫ የዝግጅት ስራዎች አጠቃላይ የስራ አፈጻጸም ለዲሞክራሲ ጉዳዮች ቋሚ ኮሚቴ አቅርበዋል። ቦርዱ ሰኔ 16 ቀን 2016 ዓ.ም ቀሪ ምርጫን በቤንሻንጉል ጉሙዝ፣ በአፋር እንዲሁም ድጋሚ ምርጫን በጅግጅጋና መስቃንና ማረቆ ምርጫ ክልሎች ለማከናወን ማቀዱ ይታወሳል። በአራቱ ክልሎች ውስጥ ምርጫ ባልተካሄደባቸው 29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ 1258 የምርጫ ጣቢያዎች መዘጋጀታቸውን ዋና ሰብሳቢዋ ገልጸዋል። አክለውም ከ1 ሚሊዮን በላይ መራጮች እንደሚሳተፉና በሕዝብ ተወካዮችና በክልል ምክር ቤት ላሉ መቀመጫዎች 380 እጩዎች በምርጫው እንደሚወዳደሩ ጠቅሰው ከእጩዎቹ 76ቱ ሴቶች መሆናቸውን አክለዋል። የኤችአይቪ ኤድስ፣ የሳምባ ነቀርሳ፣ ቲቢና ወባን ለመከላከል የተዘጋጀውን ዓለም አቀፍ የገንዘብ ቋት የሚያስተዳድረው የግሎባል ፈንድ ጽሕፈት ቤት በኢትዮጵያ ሰባተኛው ዙር ድጋፍ ለመስጠት ስምምነት ተፈራረመ። በሰባተኛው ዙር ከገንዘብ ቋቱ 441 ሚሊዮን ዶላር የመደበ ሲሆን የኢትዮጵያ መንግስት በሰባተኛው ዙር ለሚሰራው ስራ ትግበራ በአጠቃላይ 451 ሚሊዮን ዶላር መመደቡን የጤና ሚኒስቴር በፌስቡክ ገጹ ትናንት ባወጣው መግለጫ አስታውቋል። የድጋፍ ስምምነቱን የጤና ሚኒስትር ዶክተር መቅደስ ዳባ፣ የግሎባል ፈንድ ሴክሬታሪያት High Impact African Department Head ሊደን ሞሪሰን እና የግሎባል ፈንድ ድጋፍ በሀገር ደረጃ የሚያስተባብረው ኮሚቴ CCM ኢትዮጵያን በሊቀመንበርነት የሚያገለግሉት የገንዘብ ሚኒስትር ዴኤታዋ ሰመሬታ ሰዋሰው ተፈራርመውታል። ዶክተር መቅደስ ጥራት ያለው ሕክምናና እንክብካቤ ለማቅረብ የሚደረገውን ጥረት በእጅጉ እንደሚደግፍ የተናገሩ ሲሆን የተገኘው ድጋፍ የጤና ኤክስቴንሽን መርሃ ግብርን ማጠናከርና የጤና ስርዓቱን ዲጂታል ማድረግን ጨምሮ በአጠቃላይ ለማሻሻል እንደሚረዳ መናገራቸው ተገልጿል። የኢሚግሬሽንና ዜግነት አገልግሎት የፓስፖርት ቀጠሮ ላሳለፉ ሰዎች ያለስልጣኑ የቅጣት ክፍያ ተመን በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 17.9 ሚሊዮን ብር መሰብሰቡን የፌዴራል ዋና ኦዲተር ገለጸ። ኦዲተር መስሪያ ቤቱ ትላንት ለሕዝብ ተወካዮች ምክር ቤት የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶችን የኦዲት ሪፖርት ባቀረበበት ወቅት የተቋሙን የፓስፖርት አገልግሎት አሰጣጥ በተመለከተ ያደረገውን ኦዲት አቅርቧል። በሪፖርቱም አገልግሎት ተቋሙ ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው የፓስፖርት ምዝገባ ቀጠሮ ያሳለፉ ሰዎችን ለማስተናገድ የቅጣት ክፍያ ተመን መመሪያ አዘጋጅቶ በዋና ዳይሬክተሩ ማጸደቁ ተገልጿል። በኢትዮጵያ ንግድ ባንክ በግለሰቦች ስም በተከፈተ ሂሳብም ከነሐሴ 2015 ዓ.ም ጀምሮ ባሉ 5 ወራት 17.9 ሚሊዮን ብር መሰብሰቡን ዋና ኦዲተሯ መሰረት ዳምጤ የኦዲት ሪፖርቱን ባቀረቡበት ወቅት ገልጸዋል። ከተሰበሰበው ገንዘብ ውስጥም ለትርፍ ሰዓት ክፍያና ለበዓል ለሰራተኛው ስጦታ 9.3 ሚሊዮን ብር ወጪ መደረጉን የስራ ኃላፊዎቹ በቃል እንደገለጹለት የኦዲት መስሪያ ቤቱ ሪፖርቱ ጠቁሟል። ከዚህ በተጨማሪ ተቋሙ የፓስፖርት አገልግሎትን በውክልና እንደሚሰጥ የተገለጸ ነገር ሳይኖር በውጭ ሀገር ላሉ ነዋሪዎች የፓስፖርት አገልግሎት በበይነ መረብ ለመስጠት ቪዲቸር ከተባለ የግል ድርጅት ጋር ውል መግባቱ ተገልጿል። ድርጅቱ ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት በኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽን ለማስተላለፍና ፓስፖርቱ ተዘጋጅቶ ሲያልቅ ለደንበኛው ለመስጠት የኢሚግሬሽን ተቋሙ ካወጣው የአገልግሎት ክፍያ በተጨማሪ 100 ዶላር እንደሚያስከፍል ተገልጿል። ነገር ግን ድርጅቱ ይህን ስራ ለመስራት የተመረጠበት መስፈርት የግዢ ሂደትና ፓስፖርትን ለማሰራጨት ፍቃድ ያለው መሆኑ የሚያሳይ ማስረጃ አለመቅረቡ በሪፖርቱ ሰፍሯል። እንዲሁም በሀገሪቱ የንግድ ሕግ መሰረት ፈቃድ ያላወጣና በግብር ሕጉ መሰረት ግብር የማይከፍል መሆኑ ተገልጿል። በዚህ ዓመት መጀመሪያ የቀድሞ የኢሚግሬሽንና ዜግነት ጉዳይ አገልግሎት ምክትል ዋና ዳይሬክተር ታምሩ ገንበቶን ጨምሮ በርካታ የተቋሙ ኃላፊዎች ከ10 እስከ 300 ሺህ ብር በማስከፈል ለውጭ ሀገራት ዜጎች ፓስፖርት ሰጥተዋል በሚል ተጠርጥረው በቁጥጥር ስር መዋላቸው ይታወቃል። ጉዳዩን በሚመለከት የፍትህ ሚኒስቴር 60 የተቋሙ ኃላፊዎችና ግለሰቦች ላይ ዘንድሮ በታህሳስ ወር ክስ መመስረቱም የሚታወስ ነው። የኢሚግሬሽን ተቋሙ በሚሰጣቸው አገልግሎቶች የሚታየውን መጓተትና አሰራሩን ለማስተካከል እንደሚሰራ ሲገልጽ የቆየ ሲሆን የማቋቋሚያ አዋጁንም ለማሻሻል የተዘጋጀ ረቂቅ በሕዝብ ተወካዮች ምክር ቤት ቀርቧል።
የፌዴራል ዋና ኦዲተር በ2015 አዲስ አበባ ዩኒቨርሲቲና የኢትዮጵያ ግብርና ምርምር ኢንስቲትዩትን ጨምሮ 20 ተቋማት በልዩ ልዩ የሂሳብ መደቦች ከተደለደለው በጀት በላይ 1.3 ቢሊዮን ብር ወጪ ማድረጋቸውን ገለጸ። የፌዴራል ዋና ኦዲተር መሰረት ዳምጤ የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስና ሕጋዊነት የኦዲት ክዋኔ ዘርዘር ያለ ሪፖርትን ትላንት ለተወካዮች ምክር ቤት አቅርበዋል። በሪፖርታቸውም ተቋማቱ ሳያስፈቅዱ ለእያንዳንዱ የበጀት ኮድ ከተደለደለው በላይ ከመደበኛው በጀት 524.7 ሚሊዮን ብር፣ ከውስጥ ገቢ 288.9 ሚሊዮን ብር እንዲሁም ከካፒታል በጀት 489.4 ሚሊዮን ብር በድምሩ 1.3 ቢሊዮን ብር ወጪ ማድረጋቸውን ገልጸዋል። ከተፈቀደው በላይ ወጪ ካደረጉ ተቋማት መካከል ግንባር ቀደም የሆኑት ሚዛን ቴፒ ዩኒቨርሲቲ በ322.5 ሚሊዮን ብር፣ አዲስ አበባ ዩኒቨርሲቲና ተጠሪ ተቋማቱ 267.9 ሚሊዮን ብር፣ በወለጋ ዩኒቨርሲቲ 128.1 ሚሊዮን ብር ከተበጀተላቸው ገንዘብ አልፈው ተገኝተዋል። የኢትዮጵያ ግብርና ምርምር ኢንስቲትዩት ደግሞ 109.5 ሚሊዮን ብር ከበጀት በላይ እንዳወጣ ተገልጿል። በቀረበው የኦዲት ሪፖርት ላይ አስተያየት ከሰጡ ተወካዮች መካከል ዱቤ ጅሎ የከፍተኛ ትምህርት ተቋማት የሀብት መመዝበሪያ እየሆኑ ነው ያሉ ሲሆን፣ ተቋማቱ በግንባታዎች ላይ ከመሳተፍ ይልቅ የጥናትና ምርምር ስራዎች ላይ አተኩረው ግንባታዎችን በሶስተኛ ወገን ወይንም outsource እንዲያሰሩ የሚል ሀሳብ ሰንዝረዋል። ዋና ኦዲተሯ በበኩላቸው መስሪያ ቤቶች በበጀት እቅድ ዝግጅትና አጠቃቀም ወቅት ከፍተኛ ጥንቃቄ ሊያደርጉ እንደሚገባና የበጀት እጥረት ካጋጠመ በበጀት ሕጉ መሰረት የበጀት ዝውውር መጠየቅ እንዳለባቸው በሪፖርታቸው አሳስበዋል። ከበጀት በላይ ወጪ ከማድረግ ጎን ለጎን የተሰጣቸውን በጀት ስራ ላይ ማዋላቸውን ለማጣራት በተደረገ ኦዲት በተለያዩ ተቋማት 19.2 ቢሊዮን ብር ያልተሰራበት በጀት መገኘቱን ዋና ኦዲተሯ በሪፖርታቸው አቅርበዋል። ከእነዚህ ተቋማት መካከልም የገንዘብ ሚኒስቴር 8 ቢሊዮን ብር እንዲሁም የጤና ሚኒስቴር 1.4 ቢሊዮን ብር፣ የግብርና ሚኒስቴር 1.2 ቢሊዮን ብር በመያዝ ግንባር ቀደም ሆነዋል። የህዝብ ተቃውሞ የገጠመው የኬንያ መንግስት በዳቦና በመኪና ላይ ሊጥል የነበረውን ግብር ማስቀረቱን አሳወቀ። የገዢው ፓርቲ የፓርላማ አባላት በብዙ ዘርፍ አዳዲስ ግብር የሚጥልና የግብር ክፍያን የሚጨምር አወዛጋቢ ረቂቅ ሕግ ላይ ለመወያየት ትናንት ተቃጥረው የነበረ ቢሆንም፣ በበይነ መረብ በተደራጀ የተቃውሞ ሰልፍ ላይ የሚሳተፉ በመቶዎች የሚቆጠሩ ሰዎች ወደ ፓርላማው ሲያቀኑ በፖሊስ ተገትተው አስለቃሽ ጭስ ተተኩሶባቸዋል። የተወሰኑም ተቃዋሚዎች ታስረው የነበረ ሲሆን፣ የኬንያ ሰብአዊ መብቶች ኮሚሽን 335 ሰዎች በቁጥጥር ስር መዋላቸውን ተናግሯል። መንግስት በውጭ ብድር ላይ ከመደገፍ እንደሚያላቅቀውና 2.7 ቢሊዮን ዶላር ገቢ እንደሚያስገኝለት የተናገረለት ረቂቅ ሕጉ በፊት ሲተገበር ቆይቶ የቀረ ዳቦ ላይ የሚጣል የ16% ተጨማሪ እሴት ታክስ ግብርን ለመመለስና ከተሽከርካሪ መኪና ዋጋ 2.5% መጠን ተሰልቶ የሚከፈል የመኪና ግብር ለመጣል ያቀደ ነበር። መንግስት ትናንት ሊያካሂደው የነበረውን የፓርላማ ስብሰባ ለዛሬ ያስተላለፈ ሲሆን፣ የፕሬዝዳንት ጽህፈት ቤት ባወጣው መግለጫ የዳቦና የተሽከርካሪ ግብሩን ጨምሮ አከራካሪ የተባሉትን የረቂቅ ሕጉን አናቅጽ እንደሚያስቀር ገልጿል። በስኳር ማጓጓዝ አገልግሎት፣ በፋይናንስ አገልግሎትና በውጭ ምንዛሬ ልውውጥ ላይ ሊጣል የነበረው ግብርን እንዲሁም በሞባይል የገንዘብ ዝውውር ላይ የሚከፈል ታሪፍ ጭማሪና በአትክልት ዘይት ላይ ሊጣል የነበረው ቀረጥንም ለማስቀረት እንደተወሰነ መግለጫው አክሏል። እነዚህ ለውጦች የመጡት በፓርላማ ኮሚቴ በቀረቡ ምክረ ሀሳቦች ላይ በመመርኮዝ እንደሆነም ተገልጿል። ፕሬዚዳንት ዊሊያም ሩቶ የህዝብ ተወካዮች ህዝቡን ስላዳመጡ እቅዱን አሻሽለውታል ሲሉ ለህግ አውጪዎች ተናግረዋል።